ሰላም ሰላም የሰኒ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። እንዴት ናችሁ? ሰላም ነው፣ ሁሉ አማን፣ ሁሉ ሸጋ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። ስራ ባላለው ስራ ዩቲዩብ ማለት ነው ለማታውቁኝ እና ዛሬ ሰኒ በቤቷ ጋብዛኛለች። አንዳንድ ጥያቄዎችን አቅርባልኛለች። እሱ ጥያቄ ለመመለስ ነው የመጣሁት። በቅድሚያ ሰንዬ ወደ ቤት ስለጋበዝሽኝ ከልብ አመሰግናለሁ። የኔ እናት ክበሪልኝ ማለት እወዳለሁ በዚህ አጋጣሚ። እና ወደ ጥያቄ ሲሄድ ከጥያቄ ልጀምር፣ ከጥሩ ልጀምር ከመጥፎ መጀመሪያ እስኪ ነው ከጥሩ ልጀምር። ምን ብላኛለች? ሳርዬ በመጀመሪያ በጣም ነው የምወድሽ ብላኛለች። ሰንዬ እግዚአብሔር ያክብርልኝ። እኔም በጣም ወድሻለሁ የኔ እህት። መወለድ ቋንቋ ነው። እኔ ሰኒን በ social media ነው ያወቅኳት፣ ግን በጣም መልካም ልጅ ናት ማለት ነው። እኔም ወድሻለሁ ሰንዬ። እና ሲቀጥል ወደ አንደኛው ጥያቄ ሲሄድ የት ነው ተወልደሽ ያደግሽው ነው የሚለው። የት ነው ተወልደሽ ያደግሽው ብላኛለች። እኔ ተወልጄ ያደግኩት ጎንደር፣ ደቡብ ጎንደር ደብረ ታቦር ወደ ገጠር ወጣ ብሎ እዛ አካባቢ ነው ተወልጄ ያደግኩት ማለት ነው ሰንዬ። እሺ፣ ለቤተሰቦች ስንተኛ ልጅ ነሽ ብላኛለች። ለቤተሰቦቼ ሁለተኛ ልጅ ነኝ፣ እግዚአብሔር ይመስገን ሁለተኛ ልጅ ነኝ ማለት ነው። እሺ፣ ባለትዳር ነሽ ወይስ ላጤ ነሽ ብላኛለች። ሰንዬ ላጤ ነኝ፣ ላጤ ነኝ። ምን ነው ምን ነው ምን ነው የእኔ እናት? እና ላጤ ነኝ። ያው ትዳር ይመጣል ወደፊት ቀስ በቀስ ማለት በቀስ በቀስ ትዳር ይመጣል። ለጊዜው ላጤ ነኝ ሰንዬ። እንደ ጥያቄ ግን ባትጠይቂ ጥሩ ነበር፣ ግን እሺ። ቀጣይ ምን አለችኝ? ዩቲዩብ ለመጀመር ምን አነሳሳሽ? Oh my God፣ ዩቲዩብ ለመጀመር ምን አነሳሳሽ? ከጀመርሽ ስንት ጊዜሽ ነው ነው የሚለው ጥያቄ። ዩቲዩብ ከጀመርኩ 5 ወሬ ነው። 5 ወር ሞልቶኛል። ቀጣይ ወደ 6 ወር እየሄድኩ ነው። ምን አነሳሳሽ? በቃ ዝም ብዬ እንደዚህ የሆነ ጊዜ ላይ አለ አይደለ ውስጣቸው የሆነ ነገር የሚያመነጭ እና የሆነ ሰዓት ላይ በቃ ዩቲዩብ ስሪ ስሪ የሚል የመጣ፣ እርግጥ idea ው ኑሮ ምናምን ሳይሆን normally ዝም ብሎ ስሪ ስሪ የሚል ጭንቅላቴ ላይ መጣ ማለት ነው። እና መስራት ጀመርኩ። በዛ ነው ሰንዬ። 5 ወሬ ነው፣ 5 ወሬ ነው ማለት ነው። እሺ፣ ቀጣይ ጥያቄ ምን ይላል? ሁልጊዜ ሳይሽ አንድን ቀን ፊትሽ ተከፍቶ አላይም፣ ፈገግ ነው የምትይ፣ የፈገግታሽ ሚስጥር ምንድን ነው? እሺ ሰንዬ፣ የፈገግታ ሚስጥር አላቅም፣ ደግሞ አላቅም፣ እኔ አላኮርፍም ምናምንና ሁልጊዜ መሳቅ መጫወት በጣም ደስ ይለኛል። መሳቅ መጫወት በጣም ደስ ቆይ አንድ ጊዜ መሳቅ መጫወት በጣም ነው ደስ ይለኝ፣ እወዳለሁ። ጭንቀት አልወድም። ጭንቀት በጣም ነው የምጠላው እና ጭቅጭቅ ምናምን አልወድም። ከዛ ደግሞ እንትን ነኝ፣ ምን ማለት ለሆነ ነገር careless ነኝ። Careless ማለት ምን መሰላችሁ? የሆነ ነገር ጀምሬ ቢያከሽፍብኝ በቃ ነው እግዚአብሔር ለእኔ ያልፈቀደው ምናምን ብዬ ነው የማስብ ሰው ነኝና ይመስለኛል ለዛ መሰለኝና የሆነ እቃ ሲሰበርልኝ ምናምን በቃ እንትን አይደለም፣ መጀመሪያ ያንን እቃ ተጠንቅቄ ይዛለሁ እንዳይሰበር ተጠንቅቄ እሰራለሁ። ከዛ ውጭ ግን ከእኔ ጥንቃቄ ውጭ ከተሰበረ በቃ ቀኑ ደርሶ ነው የምለው ማለት ቀኑ ደርሶ ተሰበረ፣ በቃ ለእኔ አልፈቀደውም። ያው እግዚአብሔር ታውቃላችሁ የሆነ ነገር በእናንተ ላይ ሲመጣ በ material ነገር ነው የሚያልፍላችሁና የፈገግታ ሚስጥር ይሄ ነው። በቃ የፈገግታ ሚስጥር ይሄ ነው። እሺ፣ ቀጣይ ጥያቄ፣ ቀጣይ ሳሪን የት እናገኛት? ቀጣይ ሳሪን የት እናገኛት? ቀጣይ እኔ እንጃ አላቅም የት እንደምታገኝ፣ ግን ከእግዚአብሔር ፍቃድ፣ እግዚአብሔር ከፈቀደ አገር ሰላም ከሆነ አገር ሄጄ የሆነ ስራ እየሰራሁ ታገኘኝ ይሆናል ማለት ነው። ሰንዬ እንደው ኧረ የት ነው የምታገኘኝ? እሺ፣ አሁን የምትኖሪበት ሀገር የት ነው? የት ሀገር ነው የምትኖሪው?
እኔ ሩዋንዳ ሀገር ነው የምኖረው፣ አፍሪካ ሀገር ማለት ነው። ሩዋንዳ ሀገር ሰኒ እየተመለሰልሽ። ከዛ ምን ያለች፣ የት ሀገር ነው ትኖሪ? ሩዋንዳ። እሺ፣ የማዳም ቅመም ነሽ ወይስ አይደለሽም? የማዳም ቅመም አይደለሁም። ከኢትዮጵያ ከሀበሻ ጋር ነው ያለሁት ማለት ነው። ኢትዮጵያ አብረው የሚሰሩት የነበሩ ሰዎች ከእነሱ ጋር መጥቼ ነው እና የማዳም ቅመም አይደለሁም፣ አይደለሁም፣ ሰኒዬ አይደለሁም። ቀጣይም ብላኛለች፣ live ላይ ስትገቢ አንዳንድ ሰዎች መጥፎ ቃል ይጽፉልሻል፣ ግን እነዛን ሰዎች የጻፉትን ስታይ ፈገግ ብለሽ በማሳለፍሽ በጣም ይገርመኛል። ብስጭት ላይ ብስጭት አላይብሽም። እንደዛ እንዴት ሊሆን ቻለ? Okay፣ እንደዛ እንዴት ሊሆን ቻለ ማለት አዎ፣ እኔ አላማ አለኝ። አላማ አለኝ ስልሽ እኔ ቻናሉን የከፈትኩት ልሰራበት እስከሆነ ድረስ ማንም መጥቶ ሲሰድበኝ ቦታም አልሰጥም፣ መንገድም አልሰጥም። ምክንያቱም የራሴ አላማ ስላለኝ የፈለገ ሰው ማለት የፈለገ ነገር መናገር ይችላል። ስለዚህ ፈገግ ብዬ እሸኛቸዋለሁ ማለት ነው። እና ለዛ ነው፣ ምክንያቱም የሰው ልጅ ብዙ ነገር ያወራል፣ ግን አላማችን ማወቅ አለብን። ለአላማ እስከከፈትነው ድረስ እኔ የፈለገ ነገር ቢጽፉ ምንም አይመስለኝም፣ አይሞቀኝም፣ አይበርደኝም ማለት ነው። እንደውም ያበረታቱኛል፣ ያበረታቱኛል። ምክንያቱም እነሱ live አትግቢ ስላሉኝ እኔ live አላቆምም ማለት ነው። ተመለሰልሽ ሰኒ? እሺ፣ ሴትነት ላይ እንዴት ነሽ ላይ እናንተ ሴትነት ላይ እንዴት ነሽ አለች። ማለት ሴትነት ስላችሁ ሙያ ላይ ነው። በነገራችን ላይ kitchen ሙያ ምናምን ባለሙያ ለማለት ቢከብድም እወዳለሁ። እንደ kitchen ምግብ መስራት በጣም ነው የምወደው እና ምግብ መስራት ሶሉ 24 ሰዓት ብሰራ በጣም ነው የምወደው እና በጣም ደስ እያለኝ እየወደድኩት የምሰሪው ስራ ምንድን ነው ብለሽ ብትጠይቂኝ ራሱ ምግብ መስራትና ቤት ማጽዳት በጣም ነው የምወደው እና ሴትነት ላይ ምንም ማለት በሚለው ይያዝልኝ። ኧረ ሰኒ ተይ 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 ግን ተይ እንደው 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 ምን ያህል እንደው እንደው እሺ በቃ ይሁን ይሁን ችግር የለውም። እና ሴትነት ላይ ጎበዝ ነው። የሚዋጣልሽ የምግብ አይነት፣ የሚዋጣልሽ የምግብ አይነት ሶስት ምግብ ጥሪ ብላኛለች። ጠላ ይዋጣልኛል፣ ዶሮ፣ ዳቦ። እርግጥ ብዙ ይዋጣልኛል፣ ግን ሶስት ስለተባለ እነዚህም ብያለሁ ማለት ነው። ከዛ በመቀጠል ቀጣይ ጥያቄ እንዴት ነበረ? ቆይ፣ ከቤተሰቦችሽ ልዩ ቦታ የምትሰጪው ሶስት ሰው ጥሪ። ለቤተሰቦችሽ ከቤተሰቦችሽ ውስጥ ልዩ ቦታ ያለሽ ያለ እነሱ ህይወቴ ባዶ ናት የምትይውን ሰው ጥሪ ብላኛለች። ምግብን ሶስት፣ ቤተሰብ ሶስት፣ አያቴ እንደ ሙሉ ቤተሰቦቼ ብለው ልታቀያይሚ ነው አይደለ? እንደው ልታቀያይሚ ነገር በዚህ አጋጣሚ ቤተሰቦቼ ለሁላችሁም ክብር አለኝ። ግን ጥያቄ ስለሆነ ሶስት ሰው ነው ያለችኝ። እናቴ፣ አባቴ፣ ወንድሜ፣ እህቴ ይቅርታ፣ እህቴ ይቅርታ። ምክንያቱም ወንድም መከታ ነው። ወንድም የአባት ምትክ ነው። እርግጥ እህትም የእናት ምትክ ናት እና እናቴ፣ አባቴ፣ ወንድሜ ማለት ነው። ቤተሰቦች ጋር ልታጣይ ግን ያወጣሽው ርዕስ ያወጣሽው ጥያቄ ይመስለኛል። እና እንደዛ ነው ሰንዬ ማለት ነው። ወደፊት ስንት ልጆች መውለድ ትፈልጊያለሽ? ኧረ ሰኒተኝ፣ ወደፊት ስንት ልጆች መውለድ ትፈልጊያለሽ? እንዴ በቃ አራት ልጆች ማለት ነው። ሁለት ሴት ሁለት ወንድ ብወልድ ደስ ይለኛል። የትዳር ምርጫሽ ምን አይነት ወንድ ነው? አሪፍ፣ ይሄ ባይሆን ጥሩ ጥያቄ፣ ይሄ አሪፍ ጥያቄ ማለት ነው። የወደፊት የትዳር ምርጫዬ ማለቴ ሀብታም ገንዘብ ያለው ምናምን አይደለም። ገንዘብ ያለው ወንድ፣ ሀብታም ምናምን የቤት መኪና ያለው ወንድ እሱ ምርጫዬም አይደለም፣ ምርጫዬ አይደለም። የሰው ልጅ ገንዘብ ተሰርቶ ይገኛል። ሰርተን የማናገኘው ፍቅር ነው። ፍቅርን ሰርተን ልናገኘው አንችልም። በገንዘብ የሚገዛ ነገር አይደለም እና ዋናው የመጀመሪያ እና የመጀመሪያው ፈሪሃ እግዚአብሔር ያለው፣ ፈሪሃ እግዚአብሔር ያለው ሰው ለሰው ልጅ ፍቅር አለውና ፈሪሃ እግዚአብሔር ያለው ሰው ቢሆን አሪፍ ነው። ከዛ ሲቀጥል ደግሞ ቤተሰቦችን የሚያከብር፣ ማለት የኔን ቤተሰብ ሰው የራሱን ቤተሰቦች፣ አንድ ሰው የራሱን ቤተሰብ ካላከበረ የኔን ቤተሰቦች ሊያከብርልኝ አይችልም። እና ዋናው የፍቅር መሰረቱ ቤተሰብ ላይ ስለሆነ ቤተሰቦችን የሚያከብር ሰው፣ ፈሪሃ እግዚአብሔር ያለው እና እኔን የሚወድ፣ ቤተሰቡን የሚወድ፣ በዛውም ትዳሩን የሚወድ እንደዚህ አይነት ወንድ ይመቸኛል ማለት ነው። የተማረ ያልተማረ ራሱ አለ። ዋናው የሰው ልጅ ጤና አለው። ፈሪሃ እግዚአብሔር ካለበት ሁሉም ነገር ሙሉ ነው ማለት ነው። ስንዬ የትዳር ምርጫ ይሄ ነው። የትዳር ምርጫ ይሄ ነው። ተመለሰልሽ? የተመለሰልሽ ይመስለኛል። ወደፊት የት ሀገር ብትኖሪ ደስ ይልሻል? ወደፊት የት ሀገር ብትኖሪ ደስ ይልሻል? ጎንደር፣ ጎንደር አንድ ባንድ ማለት ነው። አንድ ባንድ ጎንደር ብኖር በጣም ደስ ይለኛል። እርግጥም ጎንደር መኖር ደስ ይለኛል ብቻም ሳይሆን እግዚአብሔር ሀገር ሰላም ከሆነልን ያው ጎንደር ነው የሚሄደው። ምክንያቱም የምኖረው እዛ ነው። አንደኛ ነገር በልጅነት የቤተሰቦች ጋር ስለወጣው ቀረብ ብዬ ከቤተሰቦች ጋር መኖር ስለምፈልግ ማለት ነው። ከቤተሰቦች ጋር መኖር ስለምፈልግ። በስንት አመትሽ ከቤተሰቦችሽ ጋር ተለያየሽ? አሪፍ ጥያቄ። በ12 ዓመቴ፣ በ12 ዓመቴ አዲስ አበባ መጥቻለሁ ማለት ነው። በ12 ዓመቴ ከቤተሰቦች ጋር ነው የተለያየሁት። ከዛ ቀን ጀምሮ እሄዳለሁ፣ ግን አብሬ መኖር እድሉ አላገኘሁም ማለት ነው። ከዛም ጊዜ ጀምሮ በስራ ነው ያለሁት ማለት ነው። ሰኒሻዬ ከዛን ሰዓት ጀምሮ በስራ ነው ያለሁት። አዲስ አበባ ነኝ ረጅም ጊዜ የቆየሁት። ረጅም ጊዜን አዲስ አበባ ነው ያሳለፍኩት ማለት ነው። እና